ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጥር 13 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ፋኖ በተቆጣጠራቸው ቦታዎች የአደባባይ በዓላትን በሰላም እየተከበረ መሆኑ ተነግሯል። በዝርዝር አይተነዋል። ከጥምቀት በዓል ማግስት በጎጃም ቀጠና ፋኖ ድል የተቀናጀባቸው ውጊያዎች ተካሂደዋል። የግንባር መረጃዎችን ይዘናል። በአዲስ አበባ ከተማ ከጥምቀት በዓል አስቀድሞ የተጀመረው የወጣቶች አፈና ተባብሶ መቀጠሉ ተገልጿል። በአክሱም ሴት ተማሪዎች ሂጃብ እንዳይለብሱ መከልከላቸውን በሚመለከት አቶ ጌታቸው ምላሽ ሰጥተዋል። ትራምፕ በንግድና ኢኮኖሚ ዙሪያ ከቻይና ጋር መደራደር እንደሚፈልግ ገልጸዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like ና share በማድረግ አሁኑኑ ቤተሰብ ይሁኑ። ፋኖ በተቆጣጠራቸው ቦታዎች የአደባባይ በዓላትን በሰላም እየተከበረ መሆኑ ተነገረ። አገዛዙ እርስ በራሱ ደም በመቃባት ህዝቡን ሲያፋጅ ቢቆይም ፋኖ ከተቆጣጠረ ወዲህ ግን የአደባባይ በዓላትን በሰላም እያከበረ እንደሚገኝ የአማራ ፋኖ በጎንደር ሜጀር ጀነራል ተወርዋሪ ክፍለ ጦር አስታውቋል። በህዝቡ መካከል ያልተገባ ፕሮፓጋንዳ በመንዛት በተለይም በተከበረው የከተራና ጥምቀት በዓል ላይ ግጭት በመፍጠር ስጋት ሆኖ ቢቆይም ባለፈው ወደ 2 ዓመት የተጠጋው ጊዜ ግን ፋኖ በሰላም እያስተዳደረ እንደሚገኝ የክፍለ ጦሩ ቃል አቀባይ ፋኖ አረጋ ለኤቢሲ ተናግሯል። በየአካባቢው ያለው የአማራ ህዝብም ባገኘው አንጻራዊ ሰላም ከፍተኛ ደስታ ላይ መሆኑን በጎንደር ሜጀር ጀነራል ተወርዋሪ ክፍለ ጦር የህዝብ ግንኙነት ኃላፊ አስረድተዋል። ስርቆት፣ መገዳደልና እርስ በርስ አለመተማመን በማስፈን ወጥቶ መግባት አስቸጋሪ ሆኖ ቢቆይም በአሁኑ ሰዓት ምንም ችግር እንደሌለ እንዲሁም ህዝቡ የጎበዝ አለቃውን መርጦ እየኖረ መሆኑን ፋኖ አረጋ አስረድተዋል። በቀጠናው ሶስት ወረዳ ከዚህ በፊት ችግሩ የተፈጠረባቸውን የማህበረሰብ ክፍሎች በማስታረቅ በሰላም የቀን ተቀን ህይወታቸውን እንዲመሩ አድርገናል ብሏል። ፋኖ የአማራ ህዝብ የተጋረጠበትን አደጋ ቀልብሶ ነጻ በማውጣትና ብሎም ኢትዮጵያን ከአገዛዙ አፓርታይድ ነጻ በማውጣት የምንፈልጋትን አገር በክንዳችን እናረጋግጣለን ሲል የአማራ ፋኖ በጎንደር ሜጀር ጀነራል ተወርዋሪ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ አረጋ አስረድተዋል። ከጥምቀት በዓል ማግስት በጎጃም ቀጠና ፋኖ ድል የተቀናጀባቸው ውጊያዎች ተካሄዱ። ከጥምቀት በዓል ጋር ተያይዞ በአማራ ወጣቶች የታዩ እምቢተኝነቶች ሲቀጥሉ የፋኖ ልዩ ኦፕሬሽኖችን በድል ታጅበው ዘልቀዋል። በትናንትናው ዕለት ደንበጫ ሚካኤልን ያከበረችው እምቢተኛዋ ደንበጫ ታቦቱ በአገዛዙ ቢታጀብም የደንበጫ ወጣት ግን መች ተዋጋና የአሸዋል ገና መውዜራ ማረኝ እንዲሁም የደንበጫ ፋኖ ጦር አዛዥን ጨምሮ ዘመነ ካሴ የተወደሰበት ጭፈራ ሲያሰሙ ውለዋል። እንዲሁም ፋኖ ናልን የሚል ጥሪ የተላለፈ ሲሆን በዚህ የተበሳጨው አገዛዙም አምስት ወጣቶችን ደብድቦ ወደ ማጎሪያ ያስገባ ቢሆንም ፋኖ ማስጠንቀቂያ በማስተላለፉ ወዲያውኑ ተለቀዋል። ደንበጫ የመሸገው የአገዛዙ ኃይል በዛሬው ዕለት በጠዋቱ ወደ ማቻከል ወረዳ ቅዳምን ጀኔራል መድፍ በማስወንጨፉ ምክንያት የነጭ አካባቢ ለሚያደርገው ተጋድሎ ሽፋን ለመስጠት ተወርዋሪው የደንበጫ ፋኖ ከጠዋት ጀምሮ ደንበጫ ላይ ከባድ ውጊያ እያደረገ ነው። አገዛዙ ሞርተር፣ ጀኔራል መድፍና የተለያዩ ከባድ መሳሪያዎች ከሙሉ ዓለም ችግኝ ማዘዣ ጣቢያ በመሆን እየተጠቀመ ቅዳምንና ደንበጫን እየደበደበ እንደሚገኝም ተገልጿል። ይሁን እንጂ የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ ከፊቱ የቆመውን የብልጽግና ጦር እየጠራረገ ወደ ከተማው እየገሰገሰ ይገኛል ተብሏል። በደንበጫ ከተማ እየተደረገ ባለው ውጊያ የነፍስ ወከፍ መሳሪያና የብሬን ሽንሸሎች፣ ከፍተኛ ቦምቦችና ትጥቆች ተማርከዋል። በርካታ ተተኳሽም በፋኖ እጅ ገብተዋል። በተያያዘ መረጃ የዚህ ክፍለ ጦር አባል የሆነው በላይ ዘለቀ ብርጌድ በማቻከል ቀጠና የተለያዩ ቦታዎች ላይ ከደንበጫና ከራሱ ቀጠና የሚተኮሱ ከባድ መሳሪያዎችን ተቋቁሞ እየገሰገሰ እንደሚገኝ ተገልጿል። ግራ ቅዳምን ይዛለው ብሎ ከ72ኛና 74ኛ ክፍለ ጦር ተውጣቶ በአማኑኤል ከተማ ላይ ሰንጋ ታርዶለት ሲቀለብ የሰነበተው የአብይ አገዛዝ ወታደር በበላይ ዘለቀ ብርጌድ አይቀጡ ቅጣት እየተቀጣ ይገኛል። በሶስት አቅጣጫ ያቀናው አድማ ብተናና ሚኒሻ እኛ ተመቶ ሬሳውንና ቁስለኛውን ተሸክሞ አርፍዷል። ፍልሚያም አሁንም እንደቀጠለ ነው። በዛሬው ዕለት ከረፋድ ጀምሮ ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር በደንበጫ፣ በማቻከልና በተለያዩ ቀጠናዎች ውጊያ እያደረገ ይገኛል። አገዛዙ ያለ እረፍት ደንበጫ ከተማ ላይ ከባድ መሳሪያ እየተጠቀመ በመሆኑ ማህበረሰቡ ከለላ ይዞ በመቀመጥ ራሱን ከከባድ መሳሪያ ጥቃት እንዲጠብቅ የአማራ ፋኖ በጎጃም የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ቃል አቀባይ ታደገ ይሁን አሳስበዋል። በሌላ በኩል የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የቀኝ አዝማች ስሜነ ደስታ ብርጌድ ነብሮች በአገዛዙ ጦር ላይ እርምጃ መውሰዳቸውን የቀጠሉ ሲሆን የብልጽግና ጦር ከሁለተኛው ምሽግ ሰበራ በኋላ አስክሬን ጭኖ ለመውጣት ቢሞክርም በቆረጣ በመጠቃቱ ምክንያት 24 አስክሬን ጥሎ ሸሽቷል።
በአዲስ አበባ ከተማ ከጥምቀት በዓል አስቀድሞ የተጀመረው የወጣቶች አፈና ተባብሶ መቀጠሉ ተገለጸ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ ባወጣው መግለጫ የብልጽግና ፖሊሶች በአዲስ አበባ ከተማ ከበዓለ ጥምቀት አስቀድሞ በርካታ ወጣቶችን በማፈን ወደ ተለያዩ እስር ቤቶች መውሰዳቸውን የከተማዋ ነዋሪዎች ነግረውኛል ሲል አሳውቀዋል። የከተማዋ ነዋሪዎች እንዳሉት ከሆነ አገዛዙ በአፈና ያሰራቸው ወጣቶች የጥምቀት በዓል በሃይማኖታዊ ስርዓቱ ተከብሮ እንዲውል የሚያስተባብሩ ወጣቶች ናቸው። ቁጥራቸው ቀላል የማይባል ወጣቶች በከተማዋ ካሉ ሁሉም ከተሞች መታፈሳቸውም ተገልጿል። አገዛዙ የጥምቀት በዓል መንፈሳዊና ባህላዊ ይዘቱን ጠብቆ እንዳይከበር በሕዝቡ ላይ ጫና እየፈጠረ ነው ያሉት የአዲስ አበባ ከተማ ነዋሪዎች ወጣቶችን በማፈን ሰውን ከሃይማኖቱ ማራቅ አይቻልም ብለዋል። ነዋሪዎቹ አክለው እንደገለጹት ከሆነ በአዲስ አበባ ከተማ ውስጥ በርካታ ወጣቶች ከበዓለ ጥምቀቱ በኋላም ሳይቀር በፖሊሶች እየታፈኑ ይገኛሉ። አገዛዙ ወጣቶችን በማፈንና አማኞች ላይ ያልተገባ ጫና በመፍጠር የፖለቲካ ውድቀቱን የሚያባብስ ተግባር እየፈጸመ መሆኑን ነዋሪዎች አስገንዝበዋል። ባልደራስ ለእውነተኛ ዴሞክራሲ ፓርቲ አገዛዙ ወጣቶችን በማፈን በአማኞች ላይ እየፈጸመው ያለውን በደል በጽኑ እንደሚቃወም አሳውቀዋል። የብልጽግና ቡድን ወንበር ላይ የተቀመጠበትን ህገ መንግስት ሳይቀር በሚቃወም መልኩ በአማኞች ላይ የሚያደርሰውን ግፍ እንዲያቆምና ያፈናቸውን ወጣቶች በአስቸኳይ ከእስር እንዲለቅም አሳስበዋል። በአክሱም ሴት ተማሪዎች ሂጃብ እንዳይለብሱ መከልከላቸውን በሚመለከት አቶ ጌታቸው ምላሽ ሰጡ። በትግራይ ክልል አክሱም ከተማ የሚገኙ አምስት ሁለተኛ ደረጃ ትምህርት ቤቶች ሂጃብ መልበስ መከልከላቸውን ተከትሎ በክልሉ የሚገኙ ሙስሊሞች ቁጣቸውን በመግለጽ ላይ ይገኛሉ። ማክሰኞ ጥር 13 2017 ዓ.ም ሙስሊም ሴት ተማሪዎች ከትምህርታቸው እንዲስተጓጎሉና እንዲታሰሩ ምክንያት የሆኑ እርምጃዎችን የሚያወግዝ ሰልፍ በክልሉ ዋና ከተማ መቀለ ተካሂዷል። ባለፈው ታህሳስ መጨረሻ ላይ የኢትዮጵያ እስልምና ጉዳዮች ምክር ቤት በትግራይ ክልል አክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ በመከልከላቸው ትምህርት ማቋረጣቸውን ተከትሎ የከተማዋን ትምህርት ቢሮ መውቀሱ አይዘነጋም። በአክሱም ከተማ ሂጃብ መልበስ ከልክለዋል የተባሉት ወርኢ አክሱም፣ አብርሃ አጽብሃ፣ ቀዳማዊ ምኒልክ እንዲሁም ክንደያ ሁለተኛ ደረጃ ትምህርት ቤቶች ናቸው። የትግራይ እስልምና ጉዳዮች ምክር ቤት ኃላፊ ሼክ አደም አብዱልቃድር ጉዳዩ እስካሁን እልባት እንዳላገኘ በመግለጽ ሙስሊሙ ማህበረሰብ ችግሩ እስኪፈታ ድረስ ጥያቄውን በሰላማዊ መንገድ ማቅረብ ይቀጥላል ብለዋል። ሂጃብ አድርገን እንደታገልን ሂጃብ አድርገን እንማራለን የሚል መፈክር የያዙ ሴቶች የትግራይ እስልምና ጉዳዮች ተወካዮችን ተቀብለው ያነጋገሩት የትግራይ ጊዜያዊ ርዕሰ መስተዳደር አቶ ጌታቸው ረዳ ለችግሩ አፋጣኝ መፍትሄ ባለመስጠቱ ይቅርታ ጠይቀዋል። ይህ ጉዳይ በአፋጣኝ መፈታት አለበት። መፍትሄ ከላይ የሚመጣ ሳይሆን ከህዝቡ ጋር በመመካከር ቢሆን ይመረጣል። ጥግ የያዙ ሰዎች እንደፈቀዱ ጉዳዩን የሚያሽከረክሩት መሆን የለበትም ብለዋል። የአክሱም ከተማ ነዋሪዎች እንደሚሉት በተለይ ከቅርብ ጊዜ ወዲህ ሂጃብ የለበሱ ሴት ተማሪዎች ወደ ትምህርት ቤት እንዳይገቡ መከልከላቸውን ተከትሎ ብዙዎች ከትምህርት ገበታቸው ተስተጓጉለዋል። የህግ ባለሙያው ሙስጠፋ አብዱል በዚህ ምክንያት የ12ኛ ክፍል ተፈታኝ የሆኑ ሴት ሙስሊም ተማሪዎች ምዝገባ እንዳለፋቸው በማስታወስ ችግሩ ከትምህርትና ምዘናዎች ኤጀንሲ ጋር በመተባበር መፈታቱን ተናግረዋል። ጠበቃው የራሳቸውን መመሪያ የሚተገብሩ ትምህርት ቤቶች የትምህርት ሚኒስቴር መመሪያ ተከትለው መስራት እንዳለባቸው አሳስበዋል። በ2000 ዓመተ ምህረት በትምህርት ተቋማት የአለባበስ፣ የአምልኮና የአመጋገብ ስርዓትን በተመለከተ የወጣው መመሪያ የእስልምና እምነት ተከታይ ሴት ተማሪዎች ከዩኒፎርም ጋር የሚመሳሰል ሂጃብ ማድረግ ይችላሉ ይላል። ትራምፕ በንግድና ኢኮኖሚ ዙሪያ ከቻይና ጋር መደራደር እንደሚፈልጉ ገለጹ። 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ባልተጠበቀ ሁኔታ በቻይና ጉዳይ የተለሳለሰ አቋም አሳይተዋል። ስልጣን በያዙ የመጀመሪያው ቀን በቻይና ምርቶች ላይ የ60% ታሪፍ ጭማሪ እንደሚያደርጉ ሲዝቱ የሰነበቱት ፕሬዝዳንቱ በንግድና ኢኮኖሚ ጉዳይ ከቤጂንግ ጋር መምከር እንደሚፈልጉ ተናግረዋል። ከተሾሙ በኋላ ባደረጉት ንግግር አሜሪካን ይበልጥ ባለጸጋ እናደርጋታለን ያሉት ፕሬዝዳንቱ ዋሽንግተንን ይበልጥ ተጠቃሚ በሚያደርጉ ድርድሮች ላይ ክፍት መሆናቸውን ገልጸዋል። ምንም እንኳን በ2020 የንግድ ስምምነት ያልተፈቱ ጉዳዮች ለቀጣይ እርምጃዎች ፈተና ቢሆኑም ትራምፕ የሁለተኛ ጊዜ ስልጣን ዘመናቸውን ሲጀምሩ ቤጂንግና ዋሽንግተን ጥቅሞቻቸውን ለማስጠበቅ አዲስ ፍኖተ ካርታ እንደሚያስፈልጋቸው ተንታኞች ይናገራሉ። በመጀመሪያ የስልጣን ዘመናቸው ትራምፕ ከቻይናው ፕሬዝዳንት ሺ ጂንፒንግ ጋር በፍሎሪዳና ቤጂንግ ለሁለት ጊዜ ተገናኝተው ቢመክሩም ከተከታታይ የንግድ ጦርነት ውስጥ ከመግባት አላገዳቸውም። ይህም የዓለም አቀፍ አቅርቦት ሰንሰለት ላይ እክል ፈጥሮ እንደነበር ይታወሳል። አሁን ላይ ሁለቱም ወገኖች ካቆሙበት ለመቀጠል ፍላጎት ያላቸው አይመስሉም። በምትኩ ወደ ድርድር ጠረጴዛ ለመመለስና ችግሮቻቸውን ለመቅረፍ ፍላጎት እንዳላቸው የሚያመለክቱ ምልክቶች እየታዩ መሆኑን ሮይተርስ ዘግበዋል። ተመራጩ ፕሬዝዳንት በምረጡኝ ቅስቀሳቸው በቻይና ጉዳይ ጠንካራ አቋም ሲያንጸባርቁ መቆየታቸውን የእስያ ፓሲፊክ ዋና ኢኮኖሚስት አሊሺያ ጋርሺያ ሄሬሮ ከሮይተርስ ጋር በነበራቸው ቆይታ አስታውሰዋል። አክለውም ትራምፕ ስምምነት ይፈልጋሉ፣ ይህ ባይሆን ኖሮ የታሪፍ ጭማሪውን በመጀመሪያ የስልጣን ቀናቸው ተግባራዊ ያደርጉ ነበር ብለዋል።
በአውሮፓውያን አቆጣጠር በ2018 ለመጀመሪያ ጊዜ በቻይና ላይ ከተጣለው ታሪፍ የበለጠ የአሁኑ ታሪፍ አገሪቱን ተጎጂ የሚያደርጋት እንደሚሆን ተንታኙ ይናገራሉ። በወቅቱ የነበረው ታሪፍ በቻይና የንብረት ግብይት ላይ ተጽዕኖ ከማሳረፉም በላይ የስራ አጥነት በ16% እንዲጨምርና የአክሲዮን ገበያ እንዲዋዥቅም ምክንያት ነበር። ባለፈው ሳምንት የቻይናው ፕሬዝዳንትና ትራምፕ በዋና ጉዳዮች ላይ ስልታዊ የግንኙነት መስመር ለመፍጠር በስልክ መስማማታቸው ይታወሳል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁ ስለነበራችሁ ከልብ እናመሰግናለን። ሰላም።